ሰላም ነኝ። እናንተ እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ በጣም ደህና ነኝ ውዶችዬ። ዛሬ ደግሞ ይዤላችሁ የመጣሁት ማለት ነው ምን እንደው ታውቃላችሁ፣ ያው በቀደም ጓደኛዬ ጋራ ሀብታም ወንድ አገባለሁኝ፣ ሀብታም ወንድ ታገኘሁኝ ምንም ጥርጥር የለኝም አገባለሁኝ፣ የፈለገውን ያክል ይሁን ምንም ያክል ይሁን አገባዋለሁ ብያችሁ ነበር አይደለም? ዛሬ እንግዲህ ያው እንደሚታወቀው ያ ሀብታም ተብዬው ባል መጥቷል ማለት ነው። በጣም ደስ የሚል ነው። ስለዚህ ያው በጣም ደስ ይላል። ሰሞኑንም ደግሞ ያው ደስታም ጭምር ስላለ ያው ብዙም ጊዜ ያው አልገኝም ማለት ነው ዩቱብ ላይ። ስለዚህ እንግዲህ ጓደኞቼ ስንጠብቀው የነበረው ለብዙ ዓመት ጠፍቶ የነበረው ሀብታም ባል፣ ባለመኪናና ባለ ቢሮ ቁልፍ ባል ተገኝቷል ማለት ነው። በጣም ደስ የሚል ነው ጓደኞቼ። እኔ በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ ተስፋ አደርጋለሁኝ። እንግዲህ ዛሬ የማስተዋውቃችሁ ይሆናል ማለት ነው። እንግዲህ እኔ በጣም ደስ ብሎኛል ማለት ነው። እንግዲህ ባሉካዬም ተገኝቷል። ብር ምንድን ነው ባክሽን አህላቅ ነው ምናምን ላላችሁኝ ሰዎች አልሰማችሁም ማለት ነው። ስለዚህ አህላቁም ብር ሲኖረው ነው አይደለም። ብር የሌለው ደግሞ ምንም እንግዲህ ብር የሌለው ምንድን ነው? ወይኔ ይህን ባደርገው፣ ወይኔ ይህ እንደዚህ ባደርገው እኮ እንደዚህ አሪፍ ነበረ፣ ዝም ብሎ እድሜ ልኩን ሲያቅድ ይኖራል ማለት ነው። እና ስለዚህ እቅድና ድሃ መቼም እጅና ጓንት ናቸው። ሀብታምና ድርጊት ደግሞ አንድ ላይ ናቸው ማለት ነው። በጣም ደስ የሚለውና በጣም የሚያስገርም ባል ነው የመጣልኝ። ስለዚህ ዛሬ በጥቂቱም ቢሆን በፎቶም ቢሆን አሳያችኋለሁ ማለት ነው። ያው እንግዲህ አስፈቅጃለሁኝ፣ ባሉካዬን አስፈቅጃዋለሁኝ። ችግር የለውም ይውይ ብሏል ማለት ነው። ገና መጥቼ በአንቺ ቻናል ብዙ ነገር እንሰራለን እያለ ነው ማለት ነው። በጣም የገባውና በጣም ሰልጠን ያለ ነው። የማያውቀው ነገር የለውም። ሁሉንም ነገር ሰርቶ የሚያውቅ ነው። በጣም አሪፍ ነው። ስለዚህ ከጠበቅኩት በላይ ነው ያገኘሁት። ሀብትም ቢሉ ከጠበቅኩት በላይ ነው ያለውን መኪና ምን ልበላችሁ ልነግራችሁ አልችልም። የሚሰራው ደግሞ ቀንም ሌትም ነው ማለት ነው። ያኔ ስላችሁ ቢያንስ የሚተኛው በጣም አጭር ሰዓት ነው የሚተኛው። በቃ ስራ ነው እና የሰራ ሰው ደግሞ ያልፍለታል ታውቃላችሁ አይደለም? ስለዚህ ይቺ ዘልዛላ ዩቱብ ላይ ዝም ብላ ቁጭ ብላ አታገባም ወይ ምን አባቷ እየሰራች ነው ላላችሁ ሰዎች እንግዲህ ከዚህ በኋላ ባለትዳር ነው ማለት ነው። ስለዚህ ዛሬ ባሌን በፎቶም ቢሆን አሳያችኋለሁኝ። ብዙ ልጆች እንግዲህ ያው ትዳር ምናምን ሀብታም ባል እንደምፈልግ ታውቃላችሁ። የሀብታም ባል ደግሞ ዛሬ ተገኝቷል ማለት ነው። ከየት እንደመጣ ከየት እንደወረደ ብቻ ከመሬት ይፍለቅ ከሰማይ ይውረድ አላውቅም ማለት ነው። ብቻ ጓደኞቼ አንድ ነገር የምለግሳችሁና የምነግራችሁ ነገር ምን እንደው ታውቃላችሁ? እንግዲህ እኔና ምክር ያው ነን ማለት ነው። ስለዚህ በውስጣችሁ የሚሰማችሁን ነገር እና በውስጣችሁ ያሰባችሁትን ነገር አውጡት ነው የምላችሁ እኔ ማለት ነው። ስለዚህ ያው አንዳንድ ጊዜ በውስጣችሁ ይዛችሁ አፋችሁ ሌላ ውስጣችሁ ሌላ የሚመኝ ሰዎች አላችሁ ማለት ነው። ምንድን ነው ገንዘብ ምን ይሰራል፣ ዋናው ፍቅር ነው ላላችሁም አላችሁ። ፍቅር ብቻውን ምንም ነው። ስለዚህ ፍቅርና ማግኘት ፍቅርና ሀብት ደግሞ በጣም ደስ የሚል ነው። ፍቅርም ይጨምራል። ስለዚህ በባዶ መፋቀር መሰላቸት ነው። ስለዚህ ያው እከኪሌ ልከክልህ የሚሉት ነገር ነው እና ስለዚህ ገንዘብ ያስፈልጋል። መቼም ሰዓት ገንዘብ ያስፈልጋል። ሀገራችንን ለቀን ሰው ሀገር የመጣ ነው ገንዘብ ፈልገን ነው አይደለም። ስለዚህ ገንዘብን አትናቁ፣ የይምሰል አታውሩ። እውነቴን ነው የምነግራችሁ። ለምሳሌ ሐኪም ቤት ሂዳችሁ ፈርፈር ብትሉና ብላችሁ ብታቀልጡበት ማንም አይሰማችሁም። ለምን መሰላችሁ? የለማ። ስለዚህ ገንዘብ ካላችሁ ግን እንኳን አይደለም ጤነኛው እብዱ ማለት ነው። እብዱ ታማሚው እንዲህ ጎንበስ ብሎ ያሳልፋችኋል ማለት ነው። እና ስለዚህ ገንዘብን አትናቁ። ከሀገራችን ድረስ አረብ ሀገር ድረስ የመጣ ነው ለገንዘብ ብለን ነው አይደለም፣ ለጨዋታ አይደለም መቼም የመጣ ነው። ስለዚህ ማን ይሙት እስኪ አሁን ለአኼራው ብሎ የመጣ ሰው አለ? በፍጹም የለም። እና ስለዚህ እስኪ ለሀጅ ብሎ እንኳ ሀጅ ለመስራት የሚመጣው ከስንት አንዳንድ ሰው ነው አይደለም። ስለዚህ ውዶችዬ፣ ጓደኞቼ የምወዳችሁና የማከብራችሁ ፍቅር ብቻውን ምንም ነው። ፍቅር ብቻውን ጠብ የሚል ነገር የለውም። እና ስለዚህ ፍቅርን ብቻ እንወዳለን፣ ፍቅርን ብቻ እናፈቅራለን የምትሉ ሞኞች አላችሁ በአብዛኞቻችሁ ማለት ነው። ስለዚህ ደግሞ ይሄ ነገር ደግሞ ሞኝነት ነው። ስለዚህ ፍቅር ብቻውን ጉርሻ ነው አይሆንም። ስለዚህ እኔ እንግዲህ እንዴት ተመኘሁትና ያው የተመኘሁት በፊትም ጀምሬ ከመጀመሪያው ጀምሬ እስከ መጨረሻው ድረስ ብር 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 ያልኩበትን ባሌን አግኝቻለሁ ማለት ነው። ስለዚህ የብር ምንጬ በቃ የትም ሀገር ከዚህ በኋላ ትኬቴን ቆርጬ በደቂቃ የትም ቦታ የምንቀሳቀስበት የገቢ ምንጬ ብየዋለሁ። እናንተ ባሏ ምናምን ልትሉ ትችላላችሁ። እኔ ግን የገቢ ምንጬ ብየዋለሁ ማለት ነው። እና ስለዚህ እኔ ያሰብኩት ለምሳሌ እንዴ ሀዩ ምኑን ነው ማለት ምኑን አይተሽ ነው ምናምን ላላችሁኝ ሰዎች ማለት ነው። አይ እኔ መልኩን ወይም ደግሞ ቁንጅናውን ወይም ደግሞ ቁመኑን ወይም ደግሞ በቃ መላ ሰውነቱን ማለት የማረከኝ ነገር ምናምን ነገር ኑሮ አይደለም እሱን ላገባ የተገደድኩት ማለት ነው። እና ስለዚህ እኔ የተገደድኩት ነገር ብሩን እንጂ ማንነቱን ምናምን ምናምን፣ ኧረ እኔ ይገርማችኋል፣ አገሩን እራሱ አልጠየቅኩትም። የት ነው አገሩ ብትሉኝ አሁን አገሩ የት እንደሆነ አላውቅም። ምን አገባኝ እኔ የትም ይሁን፣ እኔ ብቻ እንደፈለግኩ ብቻ ዘና ያድርገኝ እንጂ ለምን ተፈለገ ሰማይ አይሆን ምን አገባኝ እኔ። የሻው ሰማይ ይሁን የሻው መሬት ይሁን ብቻ እኔ ምንም ይሁን ምን እንደፈለግኩ የምዝናናበት ገንዘብ ይኖረው ማለት ነው። ስለዚህ ገንዘብ ደግሞ እዚህ ድረስ ነው ያለው ማለት ነው። ስለዚህ ምንም ችግር የለውም። ምን አገባኝ እኔ ከፈለገ ሰማይ ይሁን፣ ከፈለገ መሬት ይሁን፣ ከፈለገ የትም ይሁን ብቻ እኔ የገቢ ምንጭ ብየዋለሁ እሱ ማለት ነው። ራሱ ስጠራው አንዳንድ ጊዜ ስሙን እየረሳው ማን እንደምለው ታውቃላችሁ? የገቢ ምንጭ እለዋለሁ አንዳንድ ጊዜ ማለት ነው። እና ድንግጥ ብዬ ምን አልሽኝ ሲለኝ አይ ወዲህ ነው ነገሩ እለዋለሁ ማለት ነው። እሱ የምሩን አፍቅሮኛል። እኔ ደግሞ ያፈቀርኩት ስንት መኪና እንዳለው፣ ባንክ ቤት ስንት ብር እንዳለው እያጣራሁኝ እንግዲህ ስስ ጎኑን እያገኘሁኝ አንጀቱን በልቼዋለሁ ማለት ነው። ስለዚህ ያው ተሳክቷል ማለት ነው። ሴቶችዬ እውነቱን ልንገራችሁ፣ ስለዚህ ድሃ ወንድ አግብታችሁ እድሜያችሁን በሙሉ ስታለቅሱ ልክ እንደ ሽሮ ስገነፍሉ ከመኖር ሀብታም አግብታችሁ እንደ ቀይ ወጥ ሰቅሰቅ ትል ይሻላችኋል። ዛሬም በሀብት መጣሽብን እንደምትሉኝ ተስፋ አደርጋለሁኝ። እና ስለዚህ ምን መሰላችሁ፣ ዋናው ትልቁ ነገር እና ርዕሱ ነገር ዋናው የሚያስደስተው ነገር ምንድነው ታውቃላችሁ? ገንዘብ ያለው፣ ገንዘብ ያለው፣ ገንዘብ ያለው አለች እማማ ዝናሽ ራሱ ማለት ገንዘብ አላት አለች እማማ ዝናሽ እንኳ ማለት ነው። ስለዚህ አትሞኙ ማለት ነው። ዋናው ነገር فلوس ነው። እና ስለዚህ ዶላር حبيبي፣ فلوس حبيبي፣ ብር حبيبي እያላችሁ ኑሩ። እውነቴን ነው የምነግራችሁ። የት ነው? አጭር ነው፣ ረጅም ነው፣ ወፍራም ነው፣ ደልዳላ ነው፣ እቃ ዝም ብላችሁ ዚባዚንካችሁን አታውሩ። ዋናው ነገር ይሄ ካለው አይዟችሁ ግቡ። በቃ የትም ይሁን የትም፣ በቃ የትም ይሁን የትም አገሩ ምናምን አትጠይቁ። ምን ችግራችሁ? የትም ይሁን፣ የምሬን ነው። ግን የትም ቦታ ይዟችሁ ይዝናና፣ የትም ቦታ እንደፈለገ ብትን ያደርጋችሁ በቃ ምናምን ምናምን ገባችኋ? እኔ እንግዲህ ዛሬ ያው በፎቶም ቢሆን አሳያችኋለሁ፣ አስተዋውቃችኋለሁ። ድጋሜ ደግሞ ራሱን ይዤ አካሉን ይዤላችሁ እመጣለሁ ማለት ነው። የገቢ ምንጭ ብየዋለሁኝ። ሌላ ስም አለው። ስሙን ደግሞ ራሱ ያስተዋውቃችኋል። እኔ ለጊዜው የገቢ ምንጭ ነው ማለት ነው። የገቢ ምንጭ እያልኩ ነው የምጠራው ራሱ። እና እየደነገጥኩ ምን አልሽ ሲለኝ አይ ምንም ወዲህ ነው ምናምን እላለሁ ማለት ነው። እና ከዚህ በኋላ ምን አባቷ ብላ ነው የማታገባው ዩቱብ ላይ ወጥታ የምትጃጃለው ላላችሁኝ ከዚህ በኋላ ባለትዳር ልሆን ነው ማለት ነው። ከዛ ደግሞ ቀጥሎ የልጅ እናት ምናምን ይባላል ማለት ነው። ስለዚህ ለጊዜው ያው ተይዣለሁ ማለት ነው። ገና ነው ያው diamond ስለሆነ ወደ ሌላ ሀገር ተልኳል። እንግዲህ ለሚቀጥለው አድርጌ እመጣለሁ ማለት ነው። የገቢ ምንጬ እያስመረጠኝ ነው። እና ስለዚህ በጣም ደስ ብሎኛል። በጣም ምን ልበላችሁ፣ በጣም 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 ከምትጠብቁት በላይ እና ከምታስቡት በላይ ሀብታም ነው ሰውየው። ያው ትንሽ ተለቅ ያለ ነው መሰለኝ፣ እድሜው ምናምን ገፋ ያለ ነው የሆነ። እኔ ምን አገባኝ? እኔ በሱ እድሜ እኔ እድሜ አይቆጠር ምን አገባኝ? ከፈለገም ደግሞ አጎንብሶ ይሄድ ምን አገባኝ? ሙርክዝ ሆነዋለሁ እንደውም ማለት ነው። ስለዚህ ሲወርቅ ሙርክዙ ነኝ ማለት ነው። ሽማግሌ ነገር ነው መሰለኝ እንደው ዝም ብዬ የሀብታም ነገር እኮ አይታይም ታውቃላችሁ አይደል? የሀብታም እኮ በቃ ምን ልበላችሁ ፈሱ ራሱ አይገማም ታውቃላችሁ አይደል? እንደውም ይፈሳ እንዴ ግን ሀብታም ይፈሳ እንዴ? እንጃ ብቻ አላውቅም። ዙሮ አይፈሳም፣ እርግጠኛ ነኝ አይፈሳም። ስለዚህ ያው ቢፈሳም ደግሞ ያው ሽቶ ነው በቃ ሽቶ ታውቃላችሁ አይደል? ሽቶ በቃ። ስለዚህ እና ይሄን ይመስላል ማለት ነው። እስኪ አላዘብዝብባችሁ። እንግዲህ ያው ያለውን የመኪና መጠን፣ ያለውን የቤት መጠን፣ ቤት እንኳን አልፈልግም እኔ የባንክ ቤት ያለውንም ብር አጣርቼ ደርሼበታለሁ ማለት ነው። እሱም ደግሞ እንግዲህ ያው አብረን እናንተ ጋር የምናየው ይሆናል ማለት ነው። ስለዚህ ጓደኞቼ የምነግራችሁ ነገር በውስጣችሁ ያፈናችሁትን ነገር አውጡት፣ አፈንዱት። ስለዚህ እኔ ስላፈነዳሁት ደውሎ ዩቱብ ላይ እንደዚህ እንደዚህ ስታወሪ ሰምቼ ነበርና ዛሬ እኔ ነኝ ማለት ነው። ያው የሀብት መጠኔ ምናምን ነገር ብሎ አናግሮኛል ማለት ነው። ፎቶውን ላሳያችሁና እንሰነባበት ማለት ነው ጓደኞቼ። እንግዲህ ሀዩቲ በቃ ተሳክቶላታል። ዩቱብ እድሜህን ያቆየው ብያለሁ ማለት ነው። እንግዲህ እስኪ በፎቶ ላሳያችሁ፣ ፎቶ ላሳያችሁ። አንድ፣ ሁለት፣ ሶስት። እንግዲህ የኔ ባል ይሄ ነው ማለት ነው። የገቢ ምንጭ ማለት ይሄ ነው። ስለዚህ የኔ የገቢ ምንጭ ስላችሁ ነው። እንግዲህ ዛሬ ነው የተገዛው። የእውነት አዲስ ነው። ይሄ የእውነት አዲስ ነው። ስለዚህ ይሄ ነው ማለት ነው የገቢ ምንጬ ይሄ ነው ማለት ነው። እንግዲህ እንደምታዩት ይሄ ነው። አያችሁታ? በቃ በዚህ ነው የሚወለወለው። አዲስ ነው፣ የእውነት አዲስ ነው። ዛሬ ነው የተገዛው። ስለዚህ ይሄ ነው የገቢ ምንጬ ማለት ነው። ሌትም ቀንም ይዤው የምዞረው ብርታቴ፣ ጉልበቴ ይሄ ነው ማለት ነው የገቢ ምንጬ። በቃ እናንተም እንደምትወዱት ተስፋ አደርጋለሁ። ሀቢቢ የገቢ ምንጬ ማለት እንግዲህ ይሄ ነው ማለት ነው። ያሰባችሁት ምን እንደሆነ ባላውቅም ይሄ ነው የገቢ ምንጬ። በቃ እንግዲህ ጠዋትም ማታም በቃ አብሮኝ እንግዲህ የሚዞረው ይሄው ነው። ሌላ ምንም ነገር አዲስ ነገር የለም ማለት ነው ጓደኞቼ። እስከምንገናኝ ድረስ ሰላም ቆዩልኝ። እወዳችኋለሁ፣ አከብራችኋለሁ። ይሄም የራሴ ነው እና ስለዚህ ይሄን ይመስላል እንግዲህ ባሉካው ይሄ ነው ማለት ነው። የገቢ ምንጬ ይሄ ነው። አብሮኝ በቃ አብሮኝ ይዞራል ማለት ነው። እዚህ በቃ ሰላም ቆዩኝ እስከምንገናኝ ዳግም ማለት ነው።